አሜን።
አሜን ሚዲያ።
አሜን ሚዲያ።
በዚህ ቪዲዮ የዘማሪት በዛወርቅ አስፋው ሕይወት ታሪክ እንዳስሳለን። ቃለ ምልልሶችና ሰነዶችን በመመርመር የዘማሪዋን ሕይወት ከውልደት እስከ እድገት በወፍ በረር እንቃኛለን። በዛወርቅ አስፋው ማን ነች? እንዴት ወደ ዘማሪነት ሕይወት ተመለሰች? እስከ ታሪኩ ፍጻሜ አብራችሁን ከቆያችሁ ምላሽ ታገኛላችሁ። ተአማኒ ሚዛናዊ ይዘት ለማግኘት ይከታተሉን። በየጊዜው አዳዲስ መረጃዎችን ለማግኘት ቻናላችንን subscribe ያድርጉ። ይህን ቪዲዮ ከወደዳችሁት like የሚለውን ቁልፍ ይጫኑ። ከዚህ በታች ባሉት አስተያየቶች ውስጥ የእርስዎን ሀሳቦችና ልምዶች ያካፍሉ። ስለ ሚዲያችን ያለዎትን ሀሳብ መስማት እንፈልጋለን። ይጻፉልን። ቀኑ ከረፈደ ከመሸብኝ መጣው፣ ደጃፍ ላይ ቆምኩኝ እንዳልገባ ፈራው።
ቀኑ ከረፈደ ከመሸብኝ መጣው፣ ደጃፍ ላይ ቆምኩኝ እንዳልገባ ፈራው። በደሌን ሳትመዝን ግቢ ብትለኝ ኃጢአቴ ከበደኝ አላራመደኝ አላራመደኝ።
ይህ መግቢያ ከሰሞኑ በብዙዎች ዘንድ ተወዳጅነትን ያተረፈው የቀድሞዋ የትዝታ ንግስት የዛሬዋ ዘማሪት በዛወርቅ አስፋው መዝሙር መግቢያ ነው። በዚህ ዝማሬ ብዙዎች ተደስተዋል። ግጥሞቹ የብዙዎችን ሕይወት ይነካሉ። ዜማው ልብን ማርኮ በጥሞና ሰማይ ሰማያት ያደርሳል፣ ይጸጽታል፣ ወደ ውስጥ እንድናይ ይገፋፋል። መንፈሳውያን ይሁኑ ዓለማውያን መዝሙሩን አድምጠውታል፣ አድናቆታቸውንም ሰንዝረዋል። በተለያዩ ማህበራዊ ሚዲያዎች በዛወርቅ አስፋው አጀንዳ ሆና ሰንብታለች። መዝሙሩ የተለቀቀው በጾም ወቅት በመሆኑ የበለጠ ተደምጧል። በዛወርቅ አስፋው ግጥሙም ሆነ ዜማው በልኳ የተሰፋ ነው የመሰለላት።
የሰው ዕድሜው እኮ አጭር ነው ጥቂት ነው። እንዴት ነው ሳላውቅ ዘመኔ ያለቀው።
በተለይ ከዘፈን መምጣቷ ከረፈደ ከመሸብኝ መጣው እንዳልገባ ፈራው የሚለው የመዝሙር ግጥም ዘማሪዋ ስለ ራሷ ሕይወት የዘመረችው አስመስሎታል።
እኔ ፈራሁ እንጂ አንተ እኮ አታስፈራ። መምጣቴ ነው ደስታ ፍቅርህ አይታማ።
ይሁን እንጂ መዝሙሩ የሁሉንም ሰው ሕይወት የሚመለከት ነው። ስለ ንስሐና ወደ ቤቱ ስለመመለስ ነው የሚተርከው። ዘማሪዋ ከዘፋኝነት ወደ ዘማሪነት በይፋ የተመለሰች መሆኑን ከገጣሚው ዲያቆን መኩሪያ ጉግሳ ጋር ባደረገችው ቆይታ ነግራናለች። ሆኖም ግን ዘማሪ ተብዬ ልጠራ አልችልም፣ ገና ወደ ቤቱ ተመልሼ ደጅ እየጠናው ነውና ስትልም ትህትናዋን አሳይታለች።
በደሌን ሳትመዝን ግቢ ብትለኝ ኃጢአቴ ከበደኝ አላራመደኝ አላራመደኝ።
ዘማሪዋ ከ3 ዓመታት በፊት ይቅርታ የሚል መዝሙር መልቀቋ ይታወሳል። የሁለቱም መዝሙሮች ግጥም ጸሐፊ ዲያቆን መኩሪያ ጉግሳ ነው። ገጣሚው እንደሚለው ግጥሙን የጻፈው ከበዛወርቅ አስፋው ጋር በደንብ በመጫወት የልቧን መሻት ምኞቷንና ሀሳቧን ገልጾበታል። የቀድሞዋ ድምፃዊት የዛሬዋ ዘማሪት ውልደትና እድገቷ በአዲስ አበባ ከተማ ቅድስተ ማርያም አካባቢ ነው። ቤተሰቦቿ በሃይማኖት ጽኑ ኦርቶዶክሳዊ ናቸው። ልጃቸውን በዛወርቅን እድገቷ በቤተ ክርስቲያን አጸር ስር እንዲሆን አድርገዋል። በሰንበት ትምህርት ቤት መዝሙር እየዘመረች ከበሮ እየጎሰመች ቃሉን የእድገቷ መሰረት አድርገዋለች። ብላቴናዋ በዛ መዝሙር የመዘመር ልምድ እንደነበራት ሕይወት ታሪኳ ያስረዳል። ገና በ10ዎቹ ዕድሜ እያለች ደርግ ወጣቶችን በቀበሌ ኪነት በማደራጀት የኪነ ጥበብ ስራ እንዲለምዱ ያደርግ ስለነበር ድምፀ መረዋ በዛወርቅ አስፋው በቀበሌ ኪነት ውስጥ ተሳትፎ ማድረግ ጀመረች። በቆይታዋ ጠቅላላ ሕይወቷን ቅርጽ የሚወስኑ ልምምዶችና ችሎታዎችን አዳብራ ነበር። በ1970 ዓ.ም ብሔራዊ ቲያትርን በተወዛዋዥነት ተቀላቀለች። 4 ዓመታትን በብሔራዊ ቲያትር ከቆየች በኋላ ድምፃዊ ሆነች። በሙዚቃው ዘርፍ በተለይ በትዝታ ሙዚቃ አሁንም ድረስ የሚደመጡ ዘፈኖችን ሰርታለች። በዛወርቅ መነሻዬ ቤተክርስቲያን እንደሆነች ማረፊያዬና መደምደሚያዬ ቤተክርስቲያን ናትና ተመለስኩ ትላለች።
ወደ ቤተ ክርስቲያን ከተመለሰች በኋላ መድረክ ላይ የተለያዩ ዘማሪያንን መዝሙሮች ዘምራለች። ከ3 ዓመት በፊት ይቅርታ የሚል መዝሙር ለሕዝበ ክርስቲያን አድርሳለች። አሁን ላይ መነጋገሪያ ሆኖ የሰነበተውን ፈራው መዝሙር ደግሞ አስከትላለች። ዘማሪዋ ለንስሐ የሚያነሳሳ መንፈስን የሚያድስ መዝሙር ለሕዝብ አድርሳለች። ሰምቶ ተጸጽቶ ንስሐ መግባት የሕዝቡ ድርሻ ነው። የረፈደብንን ሁሉ ለንስሐ ሞት ያብቃን። ለዛሬው አበቃን። ስለተመለከቱን እናመሰግናለን። በሌላ ቪዲዮ በሌላ ታሪክ እንመለሳለን። ለበለጠ አስደሳች ይዘት ቻናላችንን subscribe ማድረግ አይርሱ።